መንግስት በህንፃና በመሬት ዙሪያ አዲስ የታክስ አሰራር ሊጀምር መሆኑን ሰምተናል። በዚህም ጥቅም ላይ ባልዋሉ ቦታዎችና አገልግሎት በማይሰጡ ህንፃዎች ላይ ከፍተኛ የንብረት ታክስ ሊጣልባቸው መሆኑን አውቀናል። የንብረት ታክስ ክፍያው የሪል ስቴት አልሚዎችም በሽያጭ ላልተላለፉና በግንባታ ላይ ላሉ መኖሪያ ቤቶች እንዲከፍሉ የሚያስገድድ ስለመሆኑ ተጠቅሷል። በሌላ በኩል ደግሞ በደቡብ ሱዳን ከ50 በላይ ህገወጥ የኢትዮጵያ የማዕድን ኩባንያዎች እየተንቀሳቀሱ እንደሚገኙ ተገልጿል። በዚህ ምክንያትም ደቡብ ሱዳናውያን ቁጣቸውን እየገለጹ መሆኑን አውቀናል። በሌላ በኩል ደግሞ የኢትዮጵያ ሰነደ መዋለ ንዋዮች ገበያ ስራ የሚጀምርበትን ጊዜ ሰምተናል። አሁን እነዚህን መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ጥቅም ላይ ባልዋሉ ቦታዎችና አገልግሎት በማይሰጡ ህንፃዎች ላይ ከፍተኛ የንብረት ታክስ ሊጣልባቸው መሆኑን ሰምተናል። በአዲሱ የንብረት ታክስ ረቂቅ አዋጅ መሰረት ጥቅም ላይ ያልዋለ መሬትና ተጠናቀው አገልግሎት በማይሰጡ ህንፃዎች ላይ ከፍተኛ የንብረት ታክስ እንዲከፍሉ ሊደረግ መሆኑን የገንዘብ ሚኒስቴር አስታውቋል። የገንዘብ ሚኒስቴርና የከተማና መሰረተ ልማት ሚኒስቴር በጋራ ባዘጋጁት በአዲሱ የንብረት ታክስ ረቂቅ አዋጅ ላይ የህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አባላት ዘንድ ለሁለተኛ ጊዜ ቀርቦ ውይይት ተደርጎበታል። ጥቅም ላይ ያልዋለ መሬትና ህንፃ ባለቤቶች በንብረት ታክስ ላይ የተጣለውን ከፍተኛ ክፍያ እንዲከፍሉ የሚያስገድድ ስለመሆኑ በረቂቅ አዋጁ ተመላክቷል። የገንዘብ ሚኒስቴር አማካሪ አቶ ዋሲሁን አባተ ረቂቅ አዋጁን ባስረዱበት ወቅት የንብረት ታክስ አዋጁ ዓላማ ገንዘብ መሰብሰብ ብቻ ሳይሆን ጥቅም ላይ ያልዋለን ሀብት ጥቅም ላይ እንዲውል በማድረግ ለሀገሪቱ ልማትና እድገት አስተዋጽኦ እንዲያበረክት ማስቻል ነው። ሰፊ ቦታ ይዘው ያለ ስራ ያስቀመጡና ህንፃ ገንብተው ሳያከራዩ ያስቀመጡ ሰዎች ከፍተኛውን የንብረት ታክስ ክፍያ እንዲከፍሉ የተደረገውም ሀብቱን ስራ ላይ እንዲያውሉት ለማድረግ ነው ብለዋል። መሬታቸውን ወይም ህንፃቸውን አገልግሎት እንዲሰጡ ያደረጉ ሰዎች ደግሞ ከዚያ ያነሰ ክፍያ እንዲከፍሉ ይደረጋል ነው ያሉት። ሰፊ መሬት ይዘው እንዳይለማ ያደረጉና ተገንብቶ ያለቀ ህንፃ ጥቅም ላይ እንዳይውል የሚያደርጉ ባለንብረቶች ከፍተኛውን የንብረት ታክስ ክፍያ እንዲፈጽሙ የተደረገው ሀብቱ ለተገቢው ኢኮኖሚያዊ ልማት እንዲውል በመታሰቡ እንደሆነ አብራርተዋል። የንብረት ታክስ ክፍያው የሪል ስቴት አልሚዎችን በሽያጭ ላልተላለፉና በግንባታ ላይ ላሉ መኖሪያ ቤቶች እንዲከፍሉ የሚያስገድድ ስለመሆኑ ተጠቅሷል። የሪል ስቴት አልሚዎች ቤት ሰርተው ሲሸጡ መንግስት በአካባቢው በሰራው መሰረተ ልማት ምክንያት ዋጋ ጨምረው ይሸጣሉ ያሉት አቶ ዋሲሁን የሪል ስቴት ኩባንያው ቤት ከሚሸጥላቸው ግለሰቦች የሚሰበስበው ሀብት ያወጣውን ወጪ ብቻ ሳይሆን አካባቢው ላይ ተጨማሪ ሀብት ፈሶ በተሰራው መሰረተ ልማት ምክንያት ነው ብለዋል። የንብረት ታክሱ አንዱ ዓላማ አንድ ሰው ንብረት ላይ ካወጣው ወጪ በላይ የተገኘው ገቢ ካለ ለዚያ አስተዋጽኦ ያደረገው መንግስት በመሆኑ ያንን ወጪ ማገዝ ስለሚያስፈልግ ነው ብለዋል። ቤት የገዛውም ግለሰብ ከገዛበት ጊዜ ጀምሮ የንብረት ታክስ የሚከፍልበት ሁኔታ እንደሚኖር በረቂቅ አዋጁ ተመላክቷል። አቶ ዋሲሁን ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የንብረት ታክስ እንደማይጣልባቸው ገልጸው ሀብት ያለው ማንኛውም የህብረተሰብ ክፍል ግን የንብረት ታክሱ ይመለከተዋል ብለዋል። ሀብት ያፈሩ አካል ጉዳተኞችም ቢሆኑ እንደ ማንኛውም የህብረተሰብ ክፍል የንብረት ታክስ የተጣለባቸው ስለመሆኑ ጠቅሰዋል። የሃይማኖት ተቋማት ሃይማኖታዊ ስርዓት ከሚፈጽሙበትና ከቀብር ቦታ ውጭ ላሉት ቦታዎቻቸውና ህንፃዎቻቸው የንብረት ታክስ የሚከፍሉ ስለመሆናቸውም አቶ ዋሲሁን አስረድተዋል። የንብረት ታክስ አዋጁ የማይመለከታቸው ማህበራዊ አገልግሎት የሚሰጡ በጎ አድራጎት ድርጅቶች እንደሆኑ ጠቅሰው እነዚህም ማህበረሰቡን የሚጠቅም ተጨባጭ ስራ የሚሰሩ ስለመሆናቸው ከተጣራና ህብረተሰቡ ከመሰከረላቸው እንደሆነ ተናግረዋል። የገንዘብ ሚኒስትር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው የንብረት ታክስ ክፍያ መንግስት ለሚሰራቸው መሰረተ ልማቶችና ለከተሞች እድገት አዎንታዊ አስተዋጽኦ እንዳለው ጠቅሰው የታክስ አሰባሰቡ ሂደት በሁለቱ ምክር ቤቶች ውሳኔ መሰረት ክልሎችና ከተማ መስተዳደሮች የፌዴራል መንግስቱን መርሆች ተንተርሰው በሚያወጡት ደንብ መሰረት የሚከናወን እንደሚሆን አስረድተዋል። የንብረት ታክስ ረቂቅ አዋጁ የኢትዮጵያን ኢኮኖሚ የማዘመን ስራ አንድ አካል እንደሆነ ተናግረው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አዋጁን አስወስኖ ስራ ላይ እንዲውል ቢያደርግ ሲሉ ሀሳብ ሰጥተዋል። የከተማና መሰረተ ልማት ሚኒስትር ዴኤታ ወይዘሮ ሄለን ደበበ በበኩላቸው ረቂቅ አዋጁ የከተሞችን ደረጃ ለማሳደግና የሕዝቡን የመልማት ጥያቄ ለመመለስ የሚረዳ መሆኑን ተናግረዋል። በአፍሪካ ከ30 በላይ በሚሆኑ ሀገሮች የንብረት ታክስ ክፍያን ከረጅም ጊዜ ጀምሮ እየተገበሩ ለከተሞች እድገትና ለልማት ጥያቄዎች እያዋሉት እንደሆነም ጠቅሰዋል። በሌላ በኩል ደግሞ በደቡብ ሱዳን ከ50 በላይ ህገወጥ የኢትዮጵያ ማዕድን ኩባንያዎች እየተንቀሳቀሱ እንደሚገኙ ተገልጿል። በዚህም ደቡብ ሱዳናውያን ቁጣቸውን እየገለጹ መሆኑን አውቀናል። በደቡብ ሱዳን በታላቁ ቢፖር አስተዳደር አካባቢ ጄበል ቦማ አውራጃ የሚንቀሳቀሱ ከ50 በላይ ህገወጥ የኢትዮጵያ የማዕድን ኩባንያዎች መኖራቸው ተሰምተዋል። በተለምዶ ራድ ተብሎ በሚጠራው አካባቢ እየተካሄደ በሚገኘው ህገወጥ የማዕድን ማውጣት ስራ በአካባቢው ከፍተኛ ጉዳት እያደረሰ መሆኑ የተገለጸ ሲሆን፣ በወርቅ ማውጣቱ ሂደት የሜርኩሪ አጠቃቀም ዝቅተኛ በመሆኑ የአኮቦ ወንዝ እንዲበከልና በነዋሪዎች፣ በአሳና በዱር አራዊት ላይ የሞት አደጋ እያደረሰ መሆኑ ተጠቁመዋል። የታላቁ ፒቦር አካባቢ ዋና አስተዳዳሪ ጎላ ቢዮንጎላ እንደተናገሩት ከሆነ የውጭ ዜጎች ሀብታችንን በግልጽ እንዲሰርቁ እየፈቀድን ነው። ይህ ጉዳይ እንደ አካባቢ ወይም ክልላዊ ብቻ ሳይሆን አስቸኳይ ትኩረት የሚሻ ሀገራዊ ቀውስ ተደርጎ መታየት እንዳለበት አሳስበዋል። እንደ ጎላ ገለጻ ከሆነ ድርጅቶቹ 15 ኪሎ ሜትር ርቀት ላይ ወደ ደቡብ ሱዳን ግዛት ዘልቀው በመግባት የአካባቢውን ማህበረሰቦች ስጋት ላይ ጥለዋል ተብለዋል። ተደጋጋሚ አቤቱታ ቢያቀርብም ከብሔራዊ መንግስቱ ምላሽ ባለማግኘቱ ማዘናቸውንም ገልጸዋል። የማዕድን ስራዎችን ለመቆጣጠር አፋጣኝ የመንግስት ጣልቃ ገብነት ያስፈልገናል ያሉት ጎላ፣ ምንም እንኳን ለወደፊቱ ፍቃድ ቢሰጥም እንደዚህ አይነት ስራዎች ሲሰሩ የአካባቢን ደረጃዎች ማክበርና ደህንነቱ የተጠበቀ ዘዴዎችን መጠቀም ያስፈልጋል ብለዋል። የደቡብ ሱዳንና የኢትዮጵያ መንግስታት በድንበር አካባቢ ያለውን ህገወጥ የማዕድን አደጋ ለመፍታት እንዲተባበሩ መጠየቁን ሪፖርቶች ዘግበዋል። ደቡብ ሱዳን በወርቅ፣ በመዳብ፣ በብረት ማዕድንና ዘይትን ጨምሮ በተፈጥሮ ሀብት የበለጸገች መሆኗ ይታወቃል። ሆኖም ግን የማዕድን ዘርፉ ውስን በሆነ የመሰረተ ልማት ግንባታ፣ ደካማ የቁጥጥር ማዕቀፎችና በፖለቲካዊ አለመረጋጋት ሳቢያ የምትፈልገውን ለውጥ ማምጣት አለመቻሏ ይነገራል። በሌላ በኩል የኢትዮጵያ ሰነደ መዋለ ንዋዮች ገበያ በመጪው ጥር ስራ ይጀምራል መባሉን ሰምተናል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከመጪው ጥር 2017 ዓ.ም ጀምሮ በይፋ ስራ እንደሚጀምር የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ገልጸዋል። ተቋሙ ባለፈው አንድ ዓመት ኩባንያውን እውን ለማድረግ የተለያዩ ተግባራትን ሲያከናውን መቆየቱን ተናግረዋል። ገበያው የሰነደ መዋለ ንዋይ ሽያጭ፣ ግዢና ልውውጥ በቋሚነት የሚደረግበት ሲሆን ለመንግስትና ለግሉ ዘርፍ የገንዘብ ምንጭ በመሆን ለምጣኔ ሀብት እድገት ጉልህ ሚና ይኖረዋል ነው ያሉት። የሰነደ መዋለ ንዋይ ገበያ መጀመር መንግስትና የግሉ ዘርፍ ለሚያከናውኗቸው ኢንቨስትመንቶች ካፒታል ለመሰብሰብ ትልቅ አቅም የሚፈጥር መሆኑን ዋና ስራ አስፈጻሚው ተናግረዋል። በሰነደ መዋለ ንዋይ ገበያ አክሲዮን የሚሸጡ ኩባንያዎች በየጊዜው የሂሳብ ሁኔታቸው እየተገመገመ ይፋ የሚሆንበት አሰራር ተዘርግቷል መባሉን ለማወቅ ችለናል። አክሲዮን የሚገዙ አካላት በመረጃ ላይ የተመሰረተ ግብይት ለማከናወን የሚያስችላቸው አሰራር መዘርጋቱንም ገልጸዋል። ተቋሙ በኢትዮጵያ እያደገ ለመጣው የምጣኔ ሀብትና የፋይናንስ ፍላጎት አማራጭ እንደሚሆን ተመላክቷል። የኢትዮጵያ ሰነደ መዋለ ንዋይ ስራ ሲጀምር የ90 ኩባንያዎችን ድርሻ ለማሻሻጥ መመዝገቡን ሰምተናል። በገበያው ላይ ገንዘባቸውን ለማፍሰስ የሚፈልጉ በርካታ ተቋማት ቢኖሩም የተቋሙ ኃላፊዎች ጥያቄውን ለጊዜው ውድቅ አድርገዋል ተብለዋል። መንግስታዊው የኢትዮጵያ ኢንቨስትመንት ሆልዲንግ ከገበያው የ25% ድርሻ አለው። መንግስታዊዎቹ ኢትዮ ቴሌኮም፣ የኢትዮጵያ መድን ድርጅት፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎትና የብርሃንና ሰላም ማተሚያ ድርጅት በጋራ በመሆን 25% ድርሻ አላቸው። ገበያው ስራ ሲጀምር የፋይናንስ ተቋማትና መንግስታዊ ተቋማት አክሲዮናቸውን ለመሸጥ ቅድሚያ እንደሚያገኙ ይጠበቃል። የሰነደ መዋለ ንዋይ ገበያው አገልግሎት በይፋ ሲጀምር ኢትዮ ቴሌኮም 10% ድርሻውን እንዲሁም ደግሞ የኢትዮጵያ ኢንሹራንስ ኮርፖሬሽን ገና በይፋ ያልተገለጸ ድርሻቸውን እንደሚሸጡ ተመላክቷል። የሰነደ መዋለ ንዋይ ገበያው ወደፊት ቴሌብርን ጨምሮ የተለያዩ የክፍያ ዘዴዎች ማመልከቻ አስገብተው በመወዳደር አክሲዮን ለማሻሻጫነት እንዲውሉ ይደረጋል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።